ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንደተለመደውም ዛሬ አንድ application ይዤላችሁ መጥቻለሁ። ዛሬ ደግሞ ማሳያችሁ ያው እርሱ ላይ እንደተመለከታችሁት የስልካችሁን application ኖችን ወደ memory እንዴት መገልበጥ እንዳለባችሁ ማሳያችሁ ይሆናል። ያው የሚሰራው ደግሞ ሁሉም application ኖችን move ማድረግ ባይቻልም ግን ከባድ ከባድ የሆኑት ወይ ደግሞ ትንሽ ሜጋባይታቸው ብዙ የሆኑ፣ አሁን ለምሳሌ ኢንስታግራም፣ ትልቁ ፌስቡክ፣ ዋትሳፕ የመሳሰሉት እነዚህ ትላልቅ ሜጋባይት ያላቸውን ወደ memory መገልበጥ ትችላላችሁ። እሱን ነው ማሳያችሁ። እሱን የምናደርገው በ application ነው። Application ኑ ምንም ብዙም ቦታ አይይዝም። ቀለል ያለ application ነው። Application ኑ የምታገኙት Play Store ታገኙታላችሁ። Play Store ደግሞ ለማይሰራላችሁ ደግሞ ቴሌግራም ቻናል አስቀምጥላችኋለሁ። ቀጥታ ከቴሌግራም ቻናል ላይ አውርዳችሁ መጠቀም ትችላላችሁ ማለት ነው። ያው እኔ ሞክሬያለሁ፣ ይሰራልኛል እና በሁለት ስልክ ነው ማሳያችሁ። Old በሆኑ ስልኮች እና አዲስ በመጡ ስልኮች በሁለቱ ማሳያችኋለሁ። እና ወደ ዛሬ ቪዲዮ ከመሄዴ በፊት subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። በአጋጣሚ ይህን ቪዲዮ እያያችሁ ካላችሁ subscribe የምትለዋን button አንዴ ንኳት። በመቀጠል ለምሰራቸው ቪዲዮች በ notification በፍጥነት እንዲደርሳችሁ ከፈለጋችሁ የደውል ምልክቷን አንዴ መንካታችሁ እንዳትረሱ። እንደዚህ ከመጣላችሁ ጋር all የምትለዋን button በመንካት የምሰራቸው ቪዲዮች በ notification በፍጥነት ይደርሳችኋል ማለት ነው ጓደኞቼ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ቪዲዮ ያስተምራል ብላችሁ ካሰባችሁ share የምትለዋን ምልክት በመንካት ለጓደኞቻችሁ በዋትስአፕ፣ በኢሞ፣ በፌስቡክ share ማድረግ ትችላላችሁ ማለት ነው ጓደኞቼ። ወደ ቪዲዮ እንሄዳለን። እሺ፣ ወደ ቪዲዮ ስንሄድ ያው application ኑን download አድርጋችሁ ጨርሱ፣ እንከፍተዋለን። ያው application ኑን download አድርጋችሁ ጨርሱ፣ open እንለዋለን። ልክ እንደዚህ ትንሽ ስንጠብቀው እንደዚህ ይመጣልን። አንዴ ደግመን እንነካዋለን። Please wait ነው የሚለው፣ ትንሽ እንጠብቀዋለን። አሁንም ያው ልክ እንደዚህ ያው እንደነገርኳችሁ ብዙ ሜጋባይት የሚይዙትን application ኖች ብቻ ነው እዚህ ጋር የሚያመጣላችሁ። ልክ እንደዚህ ያመጣላችሁ። ከዛ እዚህ ጋር internal app የሚል አለ። እሱ ምንድነው? ቀፎ ላይ ያሉት application ኖች ነው የሚላችሁ፣ ወይ ደግሞ ቀፎ ውስጥ ያሉትን application ኖች ብቻ ነው እዚህ ጋር የሚያመጣላችሁ ማለት ነው። Memory ላይ ደግሞ ከዚህ በፊት ደግሞ install ስታደርጉ ለምሳሌ ቀፎ ሞልቶ ከሆነ install ስታደርጉ አንዳንዴ ወደ memory ራሱ ይገለብጣልና ተገልብጦ ከሆነ ደግሞ እንዴት ነው የምናገኘው? External app የሚለውን አንዴ እነካዋለን። ልክ ስትነኩት እዚህ ጋር application ኖች ይመጡላችኋል፣ ወይ ደግሞ memory ላይ የተጫኑ application ኖች ካሉ በቀላሉ እዚህ ጋር ይመጡላችኋል። ነክታችሁ ወይ ማጥፋትም ከፈለጋችሁ ወይ ደግሞ ወደ ቀፎ move ማድረግ ከፈለጋችሁ እዛ ላይ ማጥፋት ትችላላችሁ። እሺ፣ internal app ላይ እንመለሳለን። እዚህ ጋር ወደ መጀመሪያ እንመለሳለን። አሁን ለምሳሌ እዚህ ጋር Xender ን ወደ memory መገልበጥ ከፈለኩ ወይ ደግሞ Xender application ወደ memory ው መጫን ከፈለኩ የሚለው ማድረገው እዚህ ጋር እች ምልክቷን እነካታለን። የፋይልና የቀስት ቀስት ምልክቶችን አንዴ እነካዋለን። Please wait ነው ብላችሁ ትንሽ እንጠብቀዋለን። ያው ይሄን ማሳያችሁ አዲስ በሆኑ ስልኮች ወይ ደግሞ በቅርብ አዲስ ምርት የሆኑ ስልኮች ላይ ነው ማሳያችሁ አሁን። ከዛ እዚህ ጋር storage የሚል አለ። Storage የሚለውን አንዴ እነካዋለን። ከዛ ልክ ስትነኩት እንደዚህ ይመጣላችኋል። ምንድነው የምናደርገው? እዚህ ጋር change የሚለው አለ። እዚህ ጋር change የሚለውን አንዴ እነካዋለን። ከዛ እዚህ ጋር internal storage የሚል አለ። እዚህ ጋር ደግሞ ረሻድ ይመር ነው የሚለው፣ እሱ ደግሞ የ memory ስም ነው ማለት ነው። እዚህ ጋር memory፣ እዚህ ጋር ደግሞ ቀፎ ይላል። ከዛ memory ላይ እናደርገዋለን። ከዛ እዚህ ጋር move የሚል አለ። Move የሚለውን እነካዋለን። ትንሽ እንጠብቀዋለን። ይኸው ጨርሶ ገልብጦልኛል። አሁንም እዛው ላይ እንመለስ። ይኸው ስነካዋለሁ፣ ይኸው ወደ memory ገልብጦታል ማለት ነው። እሺ፣ አሁን ወደ ኋላ እንመለሳለን። ይኸው እዚህ ጋር Xender ከዚህ ጋር internal app ከሚለው ላይ እዚህ ጋር ይጠፋል ማለት ነው። ይኸው እዚህ ጋር external app የሚለውን እነካዋለን። ይኸው እዚህ ጋር ወደ memory ተገልብጧል application ኑ ማለት ነው። እሺ፣ አሁንም እዛው ላይ እንመለስ። Internal app ላይ እንመለሳለን። አሁን ለምሳሌ app backup የሚለውን ወደ memory መገልበጥ ከፈለግን ወይ ደግሞ ወደ memory move ማድረግ ከፈለግን ምንድን ነው የምናደርገው? እቺ ምልክቷን እናካታለን። ቅድም ያሳያችሁን ትንሽ እንጠብቀዋለን። Storage የሚለውን እነካዋለን። እዚህ ጋር change የሚለውን እነካዋለን። ከዚያው እዚህ ጋር ቀፎ memory ብሎ ያስመርጣችኋል። Memory እንለዋለን። ከዛ እዚህ ጋር ወደታች እንወርዳለን። Move የሚል አለ። እሱን እነካዋለን። ትንሽ እንጠብቀዋለን። Move ማድረግ ነው ወደ memory ው ማለት ነው። ይኸው ጨርስን። እዛው ላይ ስንመለስ ወደ memory ተገልብጦ ታገኙታላችሁ ማለት ነው ጓደኞቼ። ፌስቡክንም ኢንስታግራምንም እንደዛው ሌሎችም application ኖች፣ ብዙ application ኖች ሜጋባይታቸው ከፍ ከፍ ያለ application ኖች ካሉ እንደዛው ወደ memory መገልበጥ ትችላላችሁ ማለት ነው። በዚህ መንገድ ያው እዚህ ጋር እንደምትመለከቱት external የምትለውን ስትነኩት እዚህ ጋር application ኖች ይቀመጡላችኋል። እዚህ ጋር ደግሞ internal app የሚለው ደግሞ የቀፎ፣ እዚህ ጋር ደግሞ የ memory፣ እዚህ ጋር የቀፎ ነው። የቀፎ ከፈለጋችሁ ጋር ትነካላችሁ፣ የ memory ከፈለጋችሁ እዚህ ጋር ያው ያስቀምጥላችኋል ማለት ጓደኞቼ። ያው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እሺ፣ አሁን ደግሞ ወደ old ስልኮች እንገባለን፣ ወይ ደግሞ ወደ ድሮ ስልኮች፣ የቆዩ ምርቶች ስልኮች ላይ እንገባና እዛ ላይ ደግሞ በጣም እነሱ ደግሞ በጣም በቀላሉ application ኖችን move ማድረግ ስላላችሁ በእነሱ ላይ አሁን ደግሞ እሱን ማሳያችሁ ይሆናል። ወደ እሱ ስልክ እንገባለን። እሺ ጓደኞቼ፣ ያው እንደምትመለከቱት ወደ ድሮ ስልክ ወይ ደግሞ old ስልክ ላይ ገብቼላችኋለሁ። Application ኑን old ስልክ ላይ ከጫናችሁት በኋላ ወይ ደግሞ የነባር ስልኮች ላይ ከጫናችሁ በኋላ እንከፍተዋለን። Application ኑን እንከፍተዋለን። ትንሽ እንጠብቀዋለን። Install አድርጋችሁ ከጨረሳችሁ በኋላ አሁንም ደግመን አንዴ እነካዋለን። ትንሽ እንጠብቀዋለን።
ያው እነሱ ላይ ደግሞ እንደነገርኳችሁ ሁሉንም application ኖች ያመጣላችኋል old ስልክ ላይ ከሆነ። እና ወደታች ወደታች ወርዳችሁ እንዳለ ስልኩ application ኖችን ስልኩ ላይ ያሉትን application ማየት ትችላላችሁ። ያው እንደነገርኳችሁ ደግሞ እዚህ ጋር external app የሚል አለ። እሱን ነክታችሁ ደግሞ move የተደረጉትን ማየት ትችላላችሁ። ያው እዚህ ጋር እንደምትመለከቱት እነዚህን ወደ memory የገለበጥኳቸው ናቸው ማለት ነው። እዚህ ጋር እንመለስ፣ እዚህ እነካዋለን። ልክ ስትነኩት እዚህ ጋር ያመጣላችኋል። ያው ቅድም እንዳሳያችሁ move ማድረግ ስትፈልጉ የውጭ ምልክቷን እነካታለን። እሺ፣ አንዴ እነካዋለን። ትንሽ ይጠብቁ ይላችኋል። ይሄ ማሳያችሁ አሁን በ old ስልኮች ነው። እሺ፣ ይኸው እዚህ ጋር ልክ ስትነኩት እዚህ ጋር move to SD card የሚል ይመጣላችኋል። ይኸው እዚህ ጋር አንዴ እነካዋለን። ይኸው move እያደረገ ነው። Moving ነው የሚለው፣ ትንሽ እንጠብቀዋለን። ይኸው move አድርጎ ጨርሶልናል። ያው እዚህ ጋር እንደተመለከቱት move to device storage ነው የሚለው። መጀመሪያ ግን move to SD card ነበር የሚለው ማለት ነው። ያው ጨርሰናል፣ move አድርገናል ማለት ነው። እሺ፣ ወደ ኋላ እንመልሳለን። ያው ይሄን ስታደርጉ የግድ memory ቦታ ሊኖረው ይችላል ይገባል። Memory ቦታ ከሌለ move ላይሆንላችሁ ይችላል ማለት ነው። እሺ፣ ያው እዚህ ጋር ጨርሰናል። እናንተ የምትፈልጉትን application ወደ memory move ማድረግ ትችላላችሁ። Memory ላይ ያለውን ደግሞ ወደ ቀፎ move ማድረግ ትችላላችሁ። እሱም እንዴት ነው check የምታደርጉት? ያው እዚህ ጋር external app እና internal app የሚል አለ። እዚህ ጋር የ memory application፣ እዚህ ጋር ደግሞ የስልካችሁ application የሚላችሁ። ይኸው እዚህ ጋር እነካዋለን external app የሚለውን። ይኸው MX Player እዚህ ጋር ይኸው ይቀመጥልኛል ማለት ነው። ወደ ቀፎ መመለስም ከፈለጋችሁ ቅድም እንዳሳያችሁ ይህች ምልክቷን እነካታለን። ትንሽ እንጠብቀዋለን። ልክ ትንሽ ስትጠብቁት ያው ይከፍትላችኋል። ያው እዚህ ጋር ወደ memory መመለስም ከፈለጋችሁ ምልክቷን ነክታችሁ መመለስ ትችላላችሁ ማለት ነው ጓደኞቼ። ያው application እንደተመቻችሁ ተስፋ አደርጋለሁ ጓደኞቼ። ያው የዛሬ ቪዲዮ አሪፍ እንደሆነ ገምታለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። ያው application ማውረድ ከፈለጋችሁ የመጀመሪያ comment ወይ ደግሞ description ላይ link ኡን አስቀምጥላችኋለሁ። ከ Play Store application ኑን ማውረድ ትችላላችሁ። Play Store ደግሞ አልሰራም ካላችሁ ደግሞ ቴሌግራም ቻናል አለኝ። ከቴሌግራም ቻናል ላይ application ኑን ቀጥታ እለቅላችኋለሁ። ቀጥታ ከቴሌግራም ቻናል አውርዳችሁ በቀላሉ install አድርጋችሁ መጠቀም ትችላላችሁ ማለት ጓደኞቼ። ያው ያሳያችሁ አዲስ ምርት ለሆኑ ስልኮች ወይ ደግሞ አዲስ ለመጡ ስልኮች እና ለነባር ስልኮች ነው ያሳያችሁ። ያው በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ። Like፣ share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ መጻፋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ። ቻው ጓደኞቼ።